ሰላም ጤና ስጥልኝ ውድ የስፖርት ቤተሰቦች፣ መንሱር አብዱልቀኒ ነኝ። በሌላ ርዕስም መጥቻለሁ። ሩበን አሞሪም አሁን ከማንቸስተር ዩናይትድ ደጋፊዎች አንደበት የማይጠፋ ስም ነው። አምስት ረዳቶቻቸውን ይዘው ግሬተር ማንቸስተር ደርሰዋል። እሁድ 1 ሰዓት ተኩል ላይ በኢፕስዊች የመጀመሪያ ጨዋታቸውንም ይመራሉ። በስፖርቲንግ ሊዝበን በ231 ጨዋታዎች 165ቱን ያሸነፉ፣ 33ቱን አቻ የጨረሱና 33ቱን ደግሞ የተሸነፉ አሰልጣኝ ሲሆኑ የአሸናፊነት ንጻሪያቸው 71.43% ይደርሳል። በዚህም አራት ትልልቅ ዋንጫዎችን አሸንፈዋል። ሁለት የፕሪሜራ ሊጋ ክብሮችን ጨምሮ ማለት ነው። ይህ በውጤት የታጀበ ታሪካቸው ለዘመናት የውጤት ፎርሙላ ለጠፋበት ማንቸስተር ዩናይትድ መፍትሄ ይሆናል ተብሎ ተስፋ እንዲጣልባቸው ሆኗል። የሚጠበቅባቸውን በተግባር ለማሳየት ደግሞ ባለፈ ታሪክ ወይም በቀድሞ ብቃት ሳይሆን አሁን የተረከቧቸው ተጫዋቾች በትክክለኛ የብቃት መመዘኛን ለይተው ለጨዋታ ሞዴላቸው የሚበጁትን ማሰለፍ ግዴታቸው ነው። ቀጣዩ ዘገባ ብዙ ፉክክር በሚጠበቅበት የፊት መስመር፣ የማንቸስተር ዩናይትድ የፊት መስመር ከጋርናቾ፣ ራሽፎርድ፣ አንቶኒ ይልቅ አማድ ዲያሎ በአዲሱ አሰልጣኝ ስር ቀን ሊወጣለት እንደሚችል ጥቆማ ይሰጣል። ይህንን channel subscribe፣ like፣ share እያደረጋችሁ አብራችሁኝ እንድትቆዩ እጋብዛለሁ። እንደ ብሪቲሽ መገናኛ ብዙሃን ዘገባ ከሆነ ሩበን አሞሪም የተረከቡት ስራ ስፋትና ክብደት አስገርሟቸዋል። የተረከቧቸው ተጫዋቾች ስብስብም ከመጠን ያለፈ መሆኑንም አስተውለዋል። ስራው ከባድ ነው። በ11 ዓመት ስድስተኛ ቋሚ አሰልጣኝ ሆነው ከፈርጉሰን ዘመን ማብቃት በኋላ የተሾሙ አሰልጣኝ መባላቸው ራሱ ስራቸውን ከባድ ያደርገዋል። ከተጫዋቾች ከፍ ያለ energy የሚጠይቀውን 3-4-3 system ኣቸውን ይዘው ነው የመጡት። ለዚህ የማይሆኑትን ተጫዋቾችም ከወዲሁ ገለል ለማድረግም ወስነዋል ይባላል። ለምሳሌ እንደ ብሪቲሹ ዘሰን ጋዜጣ ዘገባ ከሆነ ለዚህ የማይሆኑ ተጫዋቾችን አሞሪም ሰሞኑን አውቀዋል ወይም ለይተዋል። በመጀመሪያው ልምምዳቸው ላይም እንደታየው መላው ተጫዋቾች ፍጥነትና intensity ን አክለው እንዲጫወቱ ሲገፋፉና ሲጮሁ ታይተዋል። ይሄንን ጩኸት መስማትና respond ማድረግ ነው በእኛ የአሰልጣኝ አሰላለፍ ውስጥ ቋሚ ቦታ የሚያስገኘው። ረዳቶቻቸውም በእነዚህ ልምምዶች ላይ የአሞሪም setup ምን እንደሚመስል፣ ተጫዋቾቹ እንዴት መጫወት እንዳለባቸው ሰብሰብ አድርገው አልፎ አልፎም አንድ ለአንድም ሲያስረዱ ታይተዋል። ይህ ሁሉ እንግዲህ በቅድሚያ ለኢፕስዊች ጨዋታ ዝግጅት መሆኑ ነው። ይህን መመዘኛ ያልፋል የተባለው አማድ ዲያሎ የ22 ዓመቱ ኢቮሪያን በ January 2021 ከአታላንታ ከጣሊያኑ ክለብ የመጣ፣ በማንቸስተር ዩናይትድ ከፍታም ዝቅታም ያየ፣ በውሰት ተደጋግሞ የተሰጠ ለግላስኮ ሬንጀርስና ለሰንደርላንድ የራሱ አስደናቂ moment ኦችንም ያሳለፈ፣ በተለይ ሊቨርፑል ላይ ባለፈው የውድድር ዘመን FA Cup ላይ የባከነ ሰዓት ላይ ያስቆጠራት ያቼ የማሸነፊያ ጎል የምትረሳ አይደለችም። እንደዚህ ሆኖ ሳለ በኤሪክ ቴንሃግ ግን ከፍ ያለ ግምት የተሰጠው አይደለም። ቴንሃግ የዲያሎን ነገር ሲያዩ ለቋሚ አሰላለፍ ሁል ጊዜ የምትጠቀመው አይነት ተጫዋች አይደለም ብለው የሚያምኑ ይመስላሉ። ሩድ ቫን ኒስተልሮይ ደግሞ በምርጥ 11 ውስጥ አሰልፎታል። በተለይ ከፓኦክ ጋር የነበረው ብቃት ብዙ ትኩረትን የሚስብ ነው። በመጀመሪያ አሰላለፍ ባልገባ እንኳን ሁል ጊዜም በቻልኩት ሁሉ ጥረቴን እቀጥላለሁ ብሏል ዲያሎ ከዛ ጨዋታ በኋላ። ሁሉም መጫወት ይፈልጋል፣ እኔም እንዲሁ፣ ሁልጊዜም ግን focused ነኝ በማለት በመሰለፍ ባለመሰለፉ ላይ ሳይሆን ራሱን ለማሳደግ በየልምምድ ፕሮግራሙ ላይ ጥረቱን እንደማይቆጥብ ተናግሯል። በዚያ ጨዋታ ላይ ማንቸስተር ዩናይትድ ከ380 ቀናት በኋላ በአውሮፓ ደረጃ ሲያሸንፍ የመጀመሪያው ነበር። ዲያሎ ከ18 ዓመቱ ጀምሮ የማንቸስተር ዩናይትድ ንብረት ነው። በ19 ሚሊዮን ፓውንድ ከአታላንታ ከተገዛ ወዲህ ተስፋ ተጥሎበታል። ግን ደግሞ በተከታታይ የመጀመሪያ አሰላለፍ ውስጥ ደግሞ የገባባቸው ጊዜያት የሉም። እንደ ተጫዋቹ ስኬትም ያ የ19 ሚሊዮን ፓውንድ እስከ 36.5 ሚሊዮን ፓውንድ እንዲያድግ ሁለቱ ክለቦች የመስማማታቸው ነገር ይህ ምዕራብ አፍሪካዊ የታመቀ ተሰጥኦ እንዳለው ማሳያ ነው። ኮንትራቱ የሚያበቃው በዚህ የውድድር ዘመን ማጠናቀቂያ ላይ መሆኑ ደግሞ ለማንቸስተር ዩናይትድ ባለስልጣናትም እንደገና ኮንትራቱን ለማራዘም ማጤን እንዳለባቸው ጥቆማ የሰጣቸው ይመስለኛል። ግን ክለቡ በ12 ወራት የማራዘም አማራጭ እንዳለው መረሳት የለበትም። ይሄ season ሲጠናቀቅ ዩናይትድ በቀጥታ በቃ ያለ ጥርጥር የ12 ወራቱን ኮንትራት ወይም በአንድ ዓመት ማለት ነው ኮንትራቱ እንዲራዘም ማድረግ ይችላል፣ ተጫዋቹ አልፈልግም ካላለ በስተቀር። ግን የኮንትራቱ መራዘም ከዚህም በላይ ለማንቸስተር ዩናይትድ ጠቃሚ እንደሚሆን ጥርጥር የለውም። ተስፈኛን ይሄን የመሰለ ወጣት ተጠባባቂ እያደረክ ገባ ወጣ እያረክ ስታንገላታው ቆይተህ እንደገና ኮንትራትን አላራዝምልህም ማለት በቃ አንዱን ዓመት ተጫውቼ በነፃ ወደ ሌላ ክለብ ብሄድ ይሻላል የሚል አቋም ልታስይዘው ትችላለህና ተስፋ አሳይቷል። Potential ኡ ከፍ ያለ ስለሆነ ማንቸስተር ዩናይትድ አሁን የዲያሎን ኮንትራት ከአንድ ዓመትም በላይ ሊያራዝም ዝግጁ መሆኑን ወይም ደግሞ ለድርድር በሩን ክፍት ማድረጉ መቼም የሚጠረጠር አይመስለኝም። እንደ ስካይ ስፖርት ዘገባ ማንቸስተር ዩናይትድ ከክንፍ አጥቂዎቹ ሁሉ ለአዲሱ አሰልጣኝ ሩበን አሞሪም ዲያሎ ተቀዳሚ ምርጫ ሳይሆን አልቀረም። እንደሚሰማው ከሆነ በ9 ቁጥር ቦታ ላይ ከሚሰለፈው ተጫዋች በስተጀርባ የሚያሰልፏቸው ሁለት ተጫዋቾች ሁለት 10 ቁጥሮችን ወይ double tens የምንለው የአንድ 10 ቁጥር ቦታ የለውም። 3-4-3 እንደምታውቁት እናስተካክል ከተባለ ነገሮችን adjust ለማድረግ እንደ ብሩኖ ፈርናንዴዝ ያሉ ተጫዋቾች እንዲሰለፉ ለማድረግ የግድ ከዚህ ከአጥቂው በስተጀርባ ሁለቱን ተጫዋቾች ወደ መካከል ላይ ጠጋ ብለው እንደ ክንፍ ተጫዋችም እንደ 10 ቁጥርም ሳይሆኑ በ half space ኡ ላይ እየተነሱ እንዲጫወቱ ማድረግ ያስፈልጋል። ይህ የሩበን አሞሪም የማንቸስተር ዩናይትድ formation ም double tens ወይም ሁለት 10 ቁጥሮችን አጣምሮ ሊይዝ ይችላል ተብሎ የሚገመተውም ለዚህ ነው። ወደ ክንፍ እየወጡ እንዲጫወቱ ቢፈቀድላቸውም ግን ደግሞ እንደ 4-2-3-1 መነሻቸው ክንፍ ብቻ ነው ወይም የክንፍ ተጫዋቾች ብቻ ናቸው ማለት አይቻልም። ሰሞኑን ደግሞ በደንብ ሲወራም ሲተነተንም እንደቆየው አሞሪም ሁለት 10 ቁጥሮችን መምረጥ ይመርጣሉ ከሁለት የክንፍ ተጫዋቾች ይልቅ። ብቻ እነዚህ ተጫዋቾች ማሟላት የሚገባቸው ጠንካራ ጎኖችን አሞሪም አስቀምጠዋል። በ pressing በኩል ወደኋላ ማይል፣ ተመላልሶ በመከላከል ላይ የበረታ፣ ከግል ተጽዕኗቸው ይልቅ ለቡድን ስራ የሚመቹ መሆን ከእነዚህ ተጫዋቾች ይጠበቃል። ከማንቸስተር ዩናይትድ የክለብ ቴሌቪዥን ጋር ባደረጉት የመጀመሪያው ቃለ ምልልስ ላይም እንደገለጹት አሞሪም ቅድሚያ የቡድን ስራ ይበልጥብኛል ብለዋል። እንደ ቡድን ስትሰራ የተጫዋቾች የግል ብቃትም ጎልቶ ይወጣል ባይ ናቸው። የ39 ዓመቱ አሰልጣኝ የተረከቧቸውን አማራጮችን በዚህ በኩል ካየን ማርከስ ራሽፎርድ፣ አሌሃንድሮ ጋርናቾ፣ አማድ ዲያሎ እና አንቶኒ ናቸው። ለሁለቱ አሁን ላልኳችሁ 10 ቁጥሮች double tens ወይም ለክንፍ ተጫዋችነት ለመሰለፍ የሚፎካከሩት። መቼም የአንቶኒን ነገር እንቶ የእርሱ ነገር እንኳን ያበቃ ይመስላል። በተሰለፈ ቁጥር እንኳን impress ማድረግ አልቻለም። አሁን ማንቸስተር ዩናይትድ የዚህም ብራዚላዊ ሽያጭ ጉዳይ እያሰበበት ያለ ይመስላል። እናወዳድር ካልን ረሽፎርድ፣ ጋርናቾ እና ዲያሎ ነው ማነጻጸር ያለብን። ረሽፎርድም በአጥቂ ቦታ ላይ 9 ቁጥር ቦታ ላይ ለመሰለፍ ፍላጎቱ ያነሰ እንደሆነ ከዚህ በፊት ከጋሪ ኔቪል ጋር መሰለኝ ባደረገው አንድ ቃለ ምልልስ ላይ በደንብ አብራርቷል። 9 ቁጥር ቦታ ፊት አጥቂ ሆነህ ስትጫወት ከጨዋታው እንቅስቃሴ ራቅ ትላለህ፣ የመነጠል ነገር አለ አለ። በየ20 ደቂቃ ሊሆን ይችላል የምትጫወተው ወይም በእንቅስቃሴ ውስጥ የምትሳተፈው። ከክንፍ የምትነሳ ከሆነ ግን፣ በተለይ ከግራ ክንፍ ግን በሁሉ ረገድ ይመችሃል እና የጨዋታው አንድ አካል ሆነህ ራስህን ስለምታገኘው ያ ቦታ ይሻለኛል ብሏል። እንግዲህ አሞሪም ልጁ ደስተኛ የሚሆንበትን ቦታ ልስጠው ካሉ ከግራ በኩል እንዲነሳ ሊያደርጉ ይችላሉ። ከፊት እነ ረስሙስ ሆይለንድ ወይም ዮሹዋ ዝርክዚም ይሆናል ተብሎ አይታሰብም። ሆይለንድ እንግዲህ እድል ያገኛል ተብሎ ነው የሚታሰበው። በዚህ ምክንያት ሁለቱ ቦታዎች ላይ ከዚህ በፊትም አንድ ፕሮግራም ላይ በሰፊው እንዳብራራሁት እነዚህ አራት ተጫዋቾች ናቸው የሚፎካከሩት። እንግዲህ በ double ten ካልን፣ ሁለት 10 ቁጥሮችን ያጣመረ ሁለት ኃላፊነት ነው ካልን፣ ለአንደኛው 10 ቁጥር ያለ ጥርጥር ብሩኖ ፈርናንዴዝ ነው የሚሞከረው። በኢፕስዊች ጨዋታም ቢሆን መቼም ያልተገመተ ሌላ formational አቀራረብ ካልመጣ በስተቀር ብሩኖን ለአንዱ 10 ቁጥር ቦታ ከመረጥነው ለሁለተኛው 10 ቁጥር ቦታ አሁን በገለጽኩት ማብራሪያ የምናወዳድረው ጋርናቾን፣ ዲያሎንና ረሽፎርድን ነው ማለት ነው። ሶስት ተጫዋች አንድ ቦታ። በዚህ ረገድ እንግዲህ የሶስቱን ተጫዋቾች ብቃት ከገመገምንና ተጨባጭ በሆኑ መመዘኛዎችም ካለፉት ተከታታይ ጨዋታዎች እና ካለፈው የውድድር ዘመን ብቃታቸውም ከተነሳን እዚህ ጋር ዲያሎ ተመራጭ ሆኖ እናገኘዋለን። አሞሪም on the ball, off the ball፣ ከኳስ ጋር ከኳስ ውጪ አጥቂዎች ያላቸውን ብቃት ይመዝናሉ። ከኳስ ውጪ ማንቸስተር ዩናይትድ ኳስ በተነጠቀበት ሰዓት ባገኘው የጨዋታ እድል ሁሉ በ pressing አፈጻጸሙ ከጋርናቾም ከራሽፎርድም ተሽሎ የሚገኘው ዲያሎ ነው። በእንግሊዝ ፕሪምየር ሊግ tracking data ከእነርሱ የበለጠ ዲያሎ ሰፊ ርቀት ይሸፍናል። ውጤታማ ሸርተቴዎችም አሉት።
በየ90 ደቂቃው በአማካይ ሶስት ውጤታማ ሸርተቴዎችን እንደሚወርድ ነው የተመዘገበው። ከሁለቱ ከጋርናቾና ከረሽፎርድ ያን አታገኙ። አሞሪም ደግሞ አጥቂዎች ከኳስ ውጭ እንዲከላከሉ፣ እንዲበረቱ፣ እንዲታትሩ፣ ፕሬስ እንዲያደርጉ ደግሞ ያበረታታሉ፣ ይፈልጋሉ ብያቸዋለሁ። በ90 ደቂቃ በአማካይ ሶስት ሸርተቴ ማለት በፕሪምየር ሊግ አጥቂዎች በሸርተቴ ደረጃ በውጤታማነት ሁለተኛ ቦታ ላይ ያስቀምጠዋል። አስቡት፣ አማድ ዲያሎ እኮ ብዙ የመሰለፍ እድል አላገኘም። ባገኛት እድል ግን ራሱን ያሳያል። አሰልጣኙ ከተጫዋቾች dynamism ን ይጠይቃሉ። እላይ ታች እያልክ ያለመታከት በብርታት መጫወት አለብህ። መሮጥ ብቻ አይደለም፣ በመከላከል በማጥቃት በኩል አፈጻጸምህ ተዘርዝሮ ይታያልና በዛም ረገድ እንከን የለሽ መሆን አለብህ። ማንቸስተር ዩናይትድ ለሌላ ተጫዋች ቦታ የለውም። ብዙ ታሟል ይሄ ቡድን። በእኛ አሰልጣኝም ከህመሙ ይፈወሳል ተብሎ ታምኖበት ነው አዲስ ቅጥር የተፈጸመው። የትኛውም ተጫዋች እግሩን ቢጎትት አያመልጥም። ባለፈ ታሪክ፣ ባለፈ performance ወይም ደግሞ በነባርነት ሳይሆን እዚህ ጋር ተሰላፊነት የሚወሰነው በወቅታዊ ብቃትና ይህን በመሰለ measurable የሆነ በሚለካ ቁጥሮችን ፈጠው በሚታዩበት ምዘና ነው። ማጥቃት መከላከልህን፣ ፍጥነትን፣ intensity ለአሰልጣኙ ማሳየት ቦታ ያስገኛል። አማድ ከጋርናቾና ከረሽፎርድ ተሽሎ የሚገኝባቸው በርከት ያሉ ብቃቶች አሉት። በየ90 ደቂቃው ከፋፍለን በአማካይ ከመዘንን ቀደም ሲል እንዳልኳችሁ በሸርተቴ ብዛት በየ90 ደቂቃው በአማካይ የአማድ ሪከርድ የተሻለ ነው። በሜዳው ራስጌ እላይ በ attacking third ላይ ኳስ በመንጠቅም በኩል ከሁለቱ ተፎካካሪዎቹ ከጋርናቾና ከራሽፎርድ የተሻለ ነው። በነገራችን ላይ በየ90 ደቂቃው ምን ያህል ኪሎ ሜትር ይሸፍናል በሜዳ ላይ በሚለው ጋርናቾ 10.1፣ ረሽፎርድም 10.1 እኩል ነው የሚሸፍኑት ርቀት። ይሁንና አማድ 10.8 ኪሎ ሜትር በጨዋታ በ90 ደቂቃ በአማካይ እንደሚሸፍን የኦፕታ data ያሳያል። የበለጠ ታታሪ ነው ማለት ነው። ቅድም ላልኳችሁ dynamism ከሁለቱ ይልቅ፣ ከጋርናቾና ከረሽፎርድ ይልቅ አማድ ይመቻል። የጎል ዕድል በመፍጠርም ካየነው በየ90 ደቂቃው በአማካይ ጋርናቾና ረሽፎርድ 1.3 1.3 አላቸው። አማድ 2.6 እጥፍ የጎል ዕድሎችን የመፍጠር ሪከርድ አለው። በ attacking third ወይም በመጨረሻው የሜዳው ክፍል ላይም የተሳኩ ኳሶችን በማቀበል ረገድ ከጋርናቾም ከረሽፎርድም ርቆ አማድ የተሻለ ውጤታማነት አለው። በዚህ በኩል ጋርናቾ 11፣ ረሽፎርድ ደግሞ 14.5 በአማካይ በጨዋታ በ attacking third ላይ ስኬታማ ኳስ ያቀብላሉ። አማድ ዲያሎ ግን 20.3 አማካይ ኳሶችን በ attacking third ላይ ያቀብላል። በተሳኩ dribbling ኦችም የኦፕታ stat እንደሚያሳየው ጋርናቾ 0.8 በየ90 ደቂቃው፣ ረሽፎርድ 1.1 በየ90 ደቂቃው፣ አማድ ዲያሎ ግን 1.3 ስኬታማ dribbling ኦችን በየ90 ደቂቃው የሚያስመዘግብ ሆኖ እናገኘዋለን። በዚህም የተሻለ ነው። ኳስ ይዞ በስኬት ወደፊት የመግፋት ጉዳይ ወይ ይሄ carry distance የምንለውን በእርሱም ካየነው የጋርናቾ 209.4 ሜትር ነው። አንድ ጊዜ ኳስ ይዞ እየገፋ እየገፋ በአማካይ የሚሸፍነው ርቀት ከኳስ ጋር። ረሽፎርድ 127 ሜትር ነው። የአማድ ዲያሎ ግን የሚገርማችሁ 277.4 ሜትር ነው። በየጨዋታው ላይ በአማካይ ኳስ እየያዘ በሩጫ ሳይነጠቅ ወደፊት እየገፋ የመሄድ ርቀቱ። በዚህ በኩል አማድ አንሶ ሊገኝ የሚችለው ከጋርናቾ በጎል ሙከራ ነው፣ shots በምንለው የጋርናቾ 3.9 ነው፣ የአማድ 2.3 ነው። የረሽፎርድ በዚህ ጭራሽ በዚህም የወረደ ነው። 1.2 ሙከራ በየ90 ደቂቃው ያስመዘግባል። ትንሽ ነው ይሄ የረሽፎርድ ነገር ግን እንጃ እንጃ በአሞሪም ስር እንጃ እንጃ መቼም የመጀመሪያዎቹ ጨዋታዎች ሁሉ ጊዜ የሚወሰኑት በ training ላይ ያለ ብቃትና ቀደም ባሉ ጨዋታዎችም ግምገማ ነው። በዚህ በኩል ካያችሁት ረሽፎርድ ቦታ ያገኛል ብሎ ማሰብ በጣም ከባድ ነው። ዲያሎ ከተሰጠው የጨዋታ ዕድል አንጻር ካለፈው የውድድር ዘመን ከ2022/23 መጀመር አንስቶ በ90 ደቂቃ በአማካይ በጎል ተሳትፎ ከለካነው ከማንቸስተር ዩናይትድ ስብስብ የሚበለጠው በብሩኖ ፈርናንዴዝ ብቻ ነው። በብሩኖ ፈርናንዴዝ ብቻ ነው። ይሄ እንግዲህ የጎል ተሳትፎ የምንለው ጎል ማስቆጠርና assist ተደምረው ነው። ለምሳሌ ፈርናንዴዝ በ5684 ደቂቃ ጨዋታው 19 ጎሎች ሲያስቆጥር 20 assist አለው ካለፈው ውድድር ዘመን መነሻ ጀምሮ።
ይህም በ90 ደቂቃ ብናሰላው 0.62 ይሆናል። አማድ በ1258 ደቂቃዎች በጣም ባነሰ የጨዋታ ዕድል አምስት ጎልና ሶስት assist አለው። ይህንንም በ90 ደቂቃ ብናካፍለው 0.57 ይሆናል። ይሄም ከጋርናቾም ከሆይሉንድም የተሻለ ያደርገዋል። ጋርናቾ 0.50 ነው፣ 0.50 ነው። ሆይሉንድ ደግሞ 0.48 ነው። ገና የሚያድግ ልጅ ነው። አሞሪም በዚህ ብቃት ላይ የሚገኝን ተጫዋች ማጎልበት ከአንጋፎቹ ጋር ከመስራት ይልቅ ሊመርጡ ይችላሉ፣ ረዘም ላለ ጊዜ አብሮ ለመቆየት። ይሄ attitude የምንለው በስራ ታታሪነት፣ ለማሸነፍ ባለው ፍላጎት፣ ጠንካራ ብቁ ብቃቱንም ለማግኘት የመታተሩ ነገር በሁሉ ረገድ ለመሻሻል ዝግጁ መሆኑ በአሰልጣኞች ዘንድ ተወዳጅ ያደርገዋል። ቫኒስተርሮይም ባለፈው ሰሞን እንዳለው ነው፣ ሁሌ ለመሻሻል ዝግጁ የሆነ ይለዋል። የቴንሃግ ዘመን ካበቃ በኋላም አማድ የመጨረሻ የመታያ ዕድሉ እስኪመስል ድረስ ለአዲሱ አሰልጣኝ የምርጫ ውሳኔ በጥሩ ብቃት ራሱን አሳይቷል። በየልምምዱ ላይ ከመደበኛ ልምምድም በላይ ተጨማሪ training ኦችንም እየሰራ በአጨራረስ፣ በ finishing፣ በ cross ኦች እንዲሁም በአንድ ለአንድ አጋጣሚዎች ላይ የተሻለ አማድ ለመሆን ሲታትር እንደነበረ ሩድ ቫን ኒስተልሮይ በጋዜጣዊ መግለጫዎቹ ላይ መስክሮለታል። በእነዚያ የመጨረሻ የቴንሃግ እና ቫን ኒስተልሮይ ዘመናት ደስተኛ ካልነበሩት ማርከስ ራሽፎርድ እና አሌሃንድሮ ጋርናቾ ይልቅ በሩበን አሞሪም ስር በተሻለ ተመራጭ ይሆናል አማድ ዲያሎ። ይህ ዝግጅት በአቢሲኒያ ባንክ፣ በአዲካ ታክሲ፣ በተክለ ሃይማኖት ጠቅላላ ሆስፒታል፣ በዋናው የስፖርት ትጥቆችና በዞጀ ኢንዱስትሪያል ዲጂታል የልብስ ስፌትና የ overlock ማሽኖች አስመጪ በሆነው ባወዚር ትሬዲንግ ስፖንሰር ተደርጎ ቀርቦላችኋል። በሌላ ፕሮግራም እንገናኛለን። ይህንን channel subscribe ማድረጋችሁን አትርሱ። አብሬያችሁ የቆየሁት መንሱር አብዱልቀኒ ነበርኩኝ። መልካም የሳምንት መጨረሻ።